Hallo, Servus, Hallöchen, na und ሰላምታ በዛውባችሁ። ምክንያቱ ደግሞ ዛሬ የምናየው ስለተለመዱ የጀርመንኛ የሰላምታ አይነቶች ስለሆነ ነው። አጠር ያለ ቪዲዮ ነው፣ አብራችሁኝ ቆዩ። የመጀመሪያው የሰላምታ አይነት እንግዲህ Hallo ነው። Hallo ትርጉሙንም ስናየው hello የሚለውን ትርጉም ይይዛል። የምትጠቀሙትም ለምታውቁት ወይም ደግሞ ለምትግባቡት ሰው ነው። ከምናውቀው ወይም ከምንግባባው ሰው ጋር ሰላም ስንባባል እንጠቀመዋለን። ለማናውቀው ሰው ግን አንጠቀመውም ማለት ነው። ሌላኛው ደግሞ Servus፣ Servus። ይህ የሰላምታ አይነት በኦስትሪያ ውስጥ በጣም የተለመደ ነው። እንዲሁም ስዊዘርላንድ ውስጥ ይጠቀሙታል። ጀርመን ውስጥ South ጀርመኖች ብቻ ናቸው የሚጠቀሙት። ይሄ የሰላምታ አይነት ጓደኝነትን የሚያሳይ ሰላምታ አይነት ሲሆን ለሰላም ለማለት ወይም ደግሞ ለመሰናበትም መጠቀም ትችላላችሁ። አንድን ሰው ስታገኙት ከሆነ Servus የምትሉት ሰላም ማለት ሲሆን ስትለያዩ ከሆነ Servus የምትሉት እየተሰናበታችሁት ነው ማለት ነው። Grüß Gott፣ Grüß Gott። ይህም ሌላኛው የሰላምታ አይነት ነው። ኦስትሪያዊ ነው ማለት እንችላለን፣ ምክንያቱም የሚጠቀሙት ኦስትሪያኖች ናቸው። ነገር ግን የኦስትሪያ ጎረቤት የሆኑት እነ ባየርን ይጠቀሙታል። እዚህ አካባቢ መሀል ጀርመን ላይ እንደውም ጭራሽ የሚያውቁት አይመስለኝም። Grüß Sie እና Grüß dich ደግሞ ሌሎቹ የሰላምታ አይነት ሲሆኑ ይሄ ሁሉም ጀርመንኛ ተናጋሪ የሆኑ አካባቢዎች አገራቶች ይጠቀሙታል። ትርጉሙም ሰላም ማለት ነው። ሰላም ላንተ፣ ሰላም ላንቺ ወይም ደግሞ ጠቅለል አድርገን ሰላም የሚለውን ትርጉም ልንሰጠው እንችላለን ማለት ነው። ለምናቀውም ለማናቀውም ልንጠቀመው የምንችለው የሰላምታ አይነት ደግሞ የሚከተለው ነው ማለት ነው። ጠዋት ላይ ከሆነ Guten Morgen፣ Guten Morgen፣ Guten Morgen እንዴት አደርክ ወይም ደግሞ እንደምን አደራችሁ የሚለውን ትርጉም ሲይዝ የምንጠቀመውም ጠዋት ላይ ነው። ከጠዋትም እስከ ምሳ ሰዓት አካባቢ ድረስ መጠቀም እንችላለን። ከምሳ ሰዓት በኋላ ወይም ደግሞ ከ11 AM በኋላ ልንጠቀመው የምንችለው የሰላምታ አይነት Guten Tag፣ Guten Tag ነው። ይህም እንደምን ዋላችሁ ወይም ደግሞ እንደምን ዋልክ፣ እንደምን ዋልሽ የሚለውን ትርጉም ይይዛል። ይህን የሰላምታ አይነት ቀኑን ሙሉ መጠቀም እንችላለን እስኪመሽ ድረስ። ሲመሽ የምንጠቀመው ወይም ደግሞ አመሻሽ ላይ የምንጠቀመው የሰላምታ አይነት Guten Abend ነው። Guten Abend። Guten Abend ን የምንጠቀመው ከማታ ላይ አመሻሽ ላይ ኢትዮጵያ ከምሽቱ 12 ሰዓት የምንለው እዚህ ደግሞ 6 PM ላይ ነው። ከዛ ጀምሮ Guten Abend የሚለውን የሰላምታ አይነት መጠቀም እንችላለን። እንደምን አመሻችሁ ማለት ነው። ይሄ የሰላምታ አይነት እስከ ማታ like ሰው አልጋ ሊሄድ እስኪል እስካለው ሰዓት ድረስ መጠቀም እንችላለን። ደህና እደር ለማለት ደግሞ የምንጠቀመው የሰላምታ አይነት Gute Nacht፣ Gute Nacht። ይህም ደህና እደር ወይም ደግሞ ደህና እደሩ የሚለውን ትርጉም ይይዛል። እነዚህ እንግዲህ የተለመዱ የሰላምታ አይነቶች ናቸው። ቀጥለን የምናየው ደግሞ የስንብት አይነቶችን ነው። የተለመደው የስንብት አይነት Tschüss ነው። Tschüss፣ Tschüss ማለት ቻው ማለት ነው። ለምታውቁትም ለማታውቁትም ሰው መጠቀም ይቻላል፣ ችግር የለውም። Bis gleich፣ bis gleich። Bis gleich ማለት እንግዲህ የሆነን ሰው አግኝታችሁት ስትሰናበቱት እና በኋላ እንደምታገኙት ስታውቁ የምትጠቀሙት ነው። በኋላም ስንል like ምናልባት ከ1 ሰዓት ከ30 ደቂቃ ወይም ደግሞ ከዛ ባጠረ ሰዓትም ልታገኙት የምትችሉትን ሰው bis gleich ብላችሁ መሰናበት ትችላላችሁ። ሌላኛው bis später እና bis nachher። Bis später እና bis nachher ማለት በኋላ እንገናኛለን ወይም ደግሞ በኋላ እስከምንገናኝ ማለት ሲሆን የምትጠቀሙትም የሆነን ሰው እንበልና ጠዋት አግኝታችሁት ድጋሜ ማታ ላይ ወይም ደግሞ ከሰዓት በኋላ እንደምታገኙት ስታውቁ bis später ወይም ደግሞ bis nachher ብላችሁ ተሰናብታችሁ መሄድ ይቻላል ማለት ነው። እነዚህ bis gleich፣ bis nachher፣ bis später አቀያይራችሁ መጠቀም ትችላላችሁ፣ ችግር የለውም። ግን በሰዓቱ ትክክለኛ የሆኑ ልናገር ካላችሁ ከቅርብ ሰዓት በኋላ የምታገኙትን bis gleich፣ ትንሽ ቆየት ብላችሁ የምታገኙት ሰው ከሆነ ደግሞ bis nachher ወይም ደግሞ bis später ብላችሁ መሰናበት ትችላላችሁ። Bis bald፣ bis dann እና bis dahin ማለትም እነዚህም እስክንገናኝ ማለት ሲሆን የእነዚህኛዎቹ ግን መቼ እንደምትገናኙ አታውቁትም። ያን የምትሰናበቱን ሰው ታገኙታላችሁ፣ መቼ እንደሆነ ግን አታውቁትም። ነገ ሊሆን ይችላል፣ ከሳምንት በኋላ ሊሆን ይችላል፣ ከወር በኋላ ሊሆን ይችላል። ስለማታውቁት መቼ እንደምትገናኙ bis bald፣ bis dann ወይም ደግሞ bis dahin ብላችሁ ተሰናብታችሁ መሄድ ትችላላችሁ ማለት ነው። Auf Wiedersehen፣ auf Wiedersehen። ይህም የሰላምታ አይነት ደህና ሁን ማለት ሲሆን የምትጠቀሙትም ከዛ ሰው ጋር ምናልባት ድጋሜ ልትገናኙም ትችላላችሁ፣ ላትገናኙም ትችላላችሁ። ይሄ ሰላም የስንብት አይነት በጣም የተለመደ ነው እዚህ ሀገር። በተለይ ሱቅ ውስጥ ገብታችሁ ራሱ እቃ ገዝታችሁ ስትወጡ auf Wiedersehen፣ auf Wiedersehen ተባበላችሁ ተሰነባብታችሁ ነው የምትወጡት። እንደምትገናኙ አታውቁትም፣ ላትገናኙም ትችላላችሁ እና በጣም formal ነው። Bis zum nächsten Mal፣ bis zum nächsten Mal። ይሄኛው የስንብት አይነት ደግሞ እስከምንገናኝ ድረስ ነው ወይም ደግሞ በሚቀጥለው እስከምንገናኝ ብላችሁ የምትሰነበቱት ነው ማለት ነው። የሆነን ሰው በስልክ ካወራችሁት በኋላ ደግሞ ስልኩ ልዘጉ ስትሉ የምትሰነባበቱበት መንገድ ማለት ነው። Auf Wiederhören፣ auf Wiederhören፣ auf Wiederhören ያው ብላችሁ መሰናበት ይቻላል ማለት ነው። Mach's gut፣ mach's gut። ይሄኛው በጓደኛማቾች መካከል ያለ የስንብት አይነት ነው። የምትመልሱትም mach's besser፣ mach's besser። ነገር ግን ከትልቅ ሰው ጋር ከሆነ የተጠቀማችሁት ስትመልሱ tschüss ብላችሁ ነው የምትመልሱት ማለት ነው። ለምሳሌ ደግሞ ልበል ዛሬ ሰኞ ነው እና ዛሬ የሆነን ሰው አግኝታችሁት በሚቀጥለው ሳምንት ሰኞ እንደምትገናኙ ስታውቁ ያንን ሰው bis nächste Woche ብላችሁ ነው የምትሰናበቱት። Bis nächste Woche፣ bis nächste Woche ማለት በሚቀጥለው ሳምንት እንገናኛለን። ምክንያቱም ትክክለኛ የምትገናኙበትን ቀን ስለምታውቁት። ዛሬ አግኝታችሁት ደግሞ ነገ የምታገኙትን ሰው ከሆነ bis morgen፣ bis morgen፣ ነገ እንገናኝ ወይም ደግሞ ነገ እስክንገናኝ ማለት ነው። በቃ ትክክለኛ የምታገኙበትን ቀንና ሰዓት የምታውቁ ከሆነ ያንን ተጠቅማችሁ መሰነባበት ትችላላችሁ። የስንብት አይነቶች እነዚህን ይመስላሉ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ቻው።